Thank you, Excellencies, for presiding over the signing ceremony. I invite everyone to share an applause marking this momentous occasion.
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ ከዳንጎቴ ግሩፕ ጋር የ2.5 ቢሊየን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ላለፉት ወራት ረዘም ላለ ጊዜ ስንነጋገርበት ስንወያይበት የቆየ ጉዳይ ነው። አሁን መጨረሻ ላይ የኢትዮጵያ መንግስትና ዳንጎቴ በትብብር በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል። እንደ ማንኛውም ፕሮጀክት የሚታይ ሳይሆን strategic project ስለሆነ በከፍተኛ ጥንቃቄና ትጋት ለመምራት እንዲያስችለን በ Prime Minister Office የተቋቋመ ኮሚቴ አለ። ከመጀመሪያው ዕለት አንስቶ በከፍተኛ ዲስፕሊን እና ቁጥጥር ስራው ተሰርቶ በተባለው ጊዜ ውስጥ ለገበያ እንዲውል ከፍተኛ ጥረት ይደረጋል። ይህ ስራ ኢትዮጵያ የጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር strategic ኢንቨስትመንቶች መካከል አንደኛው ነው። ኢትዮጵያ ውስጥ ሁሉን አካታች የ economic ስርዓት ለመዘርጋት፣ ብዝሃ ዘርፍ የሆነ የ economic sector ለማነቃቃት የምናደርገው ጥረት ውስጥ የግብርና ሴክተር ያለው ሚና ከፍተኛ ነው። ይህ ሚና ግን ዋናው ግብአቱ ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው። የማዳበሪያ ፋብሪካ በጣም mega project ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ ሰባት ስምንት የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል። የኢትዮጵያ ብልጽግና መቀመጡ ብቻ ደግሞ ሳይሆን ለሌሎች የአፍሪካ ወንድሞቻችን ፈርቀዳጅ ሆኖ ብዙዎች እኛን ተከትለው አፍሪካ የምትለምን፣ የምትራብ፣ የምትሰደድ ሳትሆን ሀገሯን የምታለማ፣ ራሷን የምታበላ፣ ለሌሎች የምትተርፍ አህጉር እንድትሆን፣ የነገዋ አህጉር እንድትሆን በከፍተኛ ደረጃ ፈር የሚቀድ ጉዳይ ነው። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ለመቀየር ለመለወጥ ባለን ቁርጠኝነት፣ በኢትዮጵያ ውስጥ ብልጽግናን ለማረጋገጥ ባለን ቁርጠኝነት እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል። ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው። ምክንያቱም አንድ ፕሮጀክት መጀመራችን ሳይሆን በጥንቃቄ ካልመራነው ተጨማሪ ሀብትና ጊዜ ስለሚያባክን እንደዛ አይነት ስህተት እንዳይፈጠር በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው። ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም።
እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል። በእኛ በኩል በሚቀጥሉት 40 ወራት ፕሮጀክቱ ሲጠናቀቅ በኢትዮጵያ ግብርና ሴክተር ላይ የሚጨበጥ impact አምጥቶ የምግብ ሉዓላዊነት ለማረጋገጥ የምናደርገውን ጥረት በአስተማማኝ foundation ላይ የሚያስቀምጥ እንደሚሆን ሙሉ እምነት አለኝ። ይሄ ጥሩ ጅምር ነው። በዚሁ መልክ ተባብረን እንስራ። የኢትዮጵያን ብልጽግና ለማረጋገጥ እንትጋ። በመልፋት፣ በትጋት፣ በድካም እና በጠራ ራዕይ ብቻ ነው ብልጽግና ሊመጣ የሚችለው። በቁዘማ የምናመጣው ለውጥ አይኖርም። ከሰራን ልክ አሁን እንደምናየው ኢትዮጵያ ውስጥ በሁሉም መስክ ለውጦች ይታያሉ። በሁሉም መስክ መነቃቃት ይታያል። በሁሉም መስክ የሚጨበጥ ለውጥ አለ። ዓለም የሚያየው፣ ሕዝብ የሚያየው ለውጥ አለ። ይህን ማጠናከር፣ መስራትና በማፍጠን የተሟላ ብልጽግናን ማረጋገጥ ከሁላችን የሚጠበቅ ጉዳይ ነው ብዬ በጽኑ አምናለሁ። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ይህ ታላቅ የምስራች ነው ዛሬ የሆነው። ይህንን አጠናክረን ጨርሰን ሌሎች ደግሞ መልካም ዜናዎች በመጨመር የኢትዮጵያን ብልጽግና በጋራ እናረጋግጣለን። እጅግ አድርጌ አመሰግናለሁ።